ሰላም ሰላም፣ ጤና ይስጥልኝ ውድ ተመልካቾች፣ እንዴት ናችሁ? ደህና ናችሁ? ሰላም ያለው እንዴት አላችሁ? ሰላማችሁ ተረፍ ውድ ተመልካቾቼ እንግዲህ ስራ እንዴት ይዟችኋል? እየበረታችሁ ነው ወይ? እኔ ጋ ያው እንደምታዩት ስራ እያልነው ነው። ፈጣሪ እየረዳን እንዴት ናችሁ እናንተ? ሁሉ ሰላም፣ ሁሉ ሸጋ ነው። በርቱልኝ እሺ ውዶቼ። እንግዲህ ከኔ ጋር አብረን እቃ እያጠብን አብረን ቪዲዮ እንሰራለን ማለት ነው። አብራችሁ ቆዩ ከኔ ጋር። እንግዲህ እያጠብን ስራ እየሰራን፣ አንዷ ምግብ እየሰራች አንዷ ደግሞ እያጠበች ህይወት ይቀጥላል። እንዴት ናችሁ? ሰላም ብያለሁ። ሁላችሁንም ቤቴን ለማታውቁ ደግሞ subscribe፣ like እያደረጋችሁ ለቤቴ ለቻናሌ አዲስ ሆናችሁ ተቀላቀሉ ማለት ነው። Share፣ comment እያደረጋችሁ ሀሳብ አስተያየታችሁን እየሰጣችሁ አብራችሁ ቆዩ ማለት ነው። እና እንዴት ናችሁ? ይሄ የሚባለው ጦርነት ውስጥ እንዴት ይዟችኋል? እንዴት እየሆናችሁ ነው ወደ እናንተ? ውድ ኢትዮጵያውያን ደግሞ በጸሎታችሁ አስቡን፣ ጸሎት እያደረጋችሁ ሙስሊሞች በዱዓ፣ ክርስቲያኖች ደግሞ በጸሎታችሁ አስቡን ማለት ነው። ስደት ላይ ያሉ እህት ወንድሞቻችን ፈጣሪ እንዲጠብቅልን፣ እግዚአብሔር እንዲጠብቅልን ጸሎት አድርጉ እላችኋለሁ። Guys፣ እናንተ ጋር እንዴት እየሆነ ነው? ረመዳን ስራስ እንዴት ይዟችኋል? የረመዳኑ ስራ፣ ይሄ ጦርነቱ ጭንቀት፣ ሁለቱ አንድ ላይ ተደራርቦባችኋል አይደለ? አይዟችሁ፣ እናልፈዋለን። እሺ እናልፈዋለን። Like እያደረጋችሁ ብዙ ስትገቡ like፣ subscribe፣ share እያደረጋችሁ ቻናሉን እየያዛችሁ አበረታቱ። እንግዲህ አብራችሁ ቆዩ። ደግሞ ጨርሰናል እኮ፣ ትንሽ ነው የሚቀረና፣ ከ15 ቀን ቀረን መሰለኛ። 15 ቀን የሚቀረን ወይስ ስንት ቀን ነው የሚቀረን? አና ስንት ቀን ነው የሚቀረን? ረመዳን ሊያልቅ 15 ሆነ። ያው ጨርሰናል፣ ጎብዘናል። በርቱ ብርትት በሉልኝ ልጆቼ። ከዛ በኋላ ግን ማለት ነው እናንተም ሀገራችን ብንገባ ብትገቡ ይሻላችኋል ውዶቼ። ሰው ሀገር ላይ እንግዲህ እንደዚህ አይነት ጦርነት ፈጣሪ እንደሆነ ረገብ አድርጎልን ሰላም ከሆነ ሂዱ፣ እንሂድ። እሺ እውነት ሀገራችሁ ግቡ። የሰራችሁት ያን ይባርክልኝ ብላችሁ በሰላም በጤንነት ያላችሁ ቀሪዎታችሁን ለማሳለፍ እንግባ ነው የምላችሁ ውዶቼ። እንዲህ አንዴ ሰላም ሲሆን አይ ሰላም ነው ምንም አይመጣም እያለን አንሸወድ ማለት ነው። ሞታችንን በሀገራችን ቢያደርግ ከዛም ላይ ደግሞ ወስናችሁ ግቡ። መቼም ሞልቶም አይሞላም የዚህ የዓለም ነገር መቼም አይሞላም። እሞላለሁ ስትሉ ይጎድላል፣ እሞላለሁ እያላችሁ እንሞላለን እያልን በሰው ሀገር ላይ ስንሞትም አናውቅም ማለት ነው። ስለዚህ ሁላችሁም ምን ማድረግ አለባችሁ? ወስናችሁ ለመሄድ አስቡ። መቼም የሰው ሀገር መቼም አይለቅም። ደግሞ እየሸወደን ነው ያለው። አንድ እድሜያችን ላይ እየተጫወትን ያለ ነው። አንድ ደግሞ ሞልቶ ለማይሞላው ነገር።
እንግባ፣ ግቡ፣ ወስናችሁ ግቡ እህቶቼ፣ በቃኝ ብላችሁ። እውነቴን ነው። በጣም ጊዜው ያስፈራል። ለመስራት ሞራል ያለ ነገር አይደለም የሚሰማው ማለት ነው። ስለዚህ እናንተ ደግሞ ሞራላችሁን እየሰማችሁ ወይም ደግሞ የእናንተን ፍላጎታችሁን አሟላለሁ እያላችሁ ጊዜያችሁ እንዳያልቅ ቶሎ ቶሎ ብለን ሰራርታችሁ አሁን ሰላም ከተፈጠረ መግባት ነው ያለባችሁ። ስለዚህ እንደዚህ አይነት ነገር ጥሩ አይደለም። ነገ ቆይ፣ ቀጣይ አመት፣ ቀጣይ አመት፣ ቀጣይ አመት፣ ቀጣይ አመት እያላችሁ እያላችሁ እንግዲህ ጊዜያችሁ እንዳይበላ፣ መውለድ ያለባችሁ ውለዱ፣ ማግባት ያለባችሁ አግቡ። እንደዛ የሆናችሁ ለመኖር ሞክሩ። እሺ ውዶቼ፣ ጥሩ አትበሉ። ህይወት ከባድ ነው፣ በጣም ከባድ ነው። መቼም ቢሆን አይሞላም። ኢትዮጵያ እውነቴን ነው፣ ገብተን ሰው እንደሆነ እንሆናለን። ኢትዮጵያኖች እንደሆኑ ሆነን ወጥተን እንገባለን። እሺ፣ ምንም ያስፈራ ነገር የለም። ቢያንስ የዕለት ጉርሻ አያሳጣንም ፈጣሪ። ስለዚህ ቤት ካላችሁ፣ ቤት የሌለኝ ቤት ሰርቼ ላይ ይባላል። አሁን በዚህ ሁኔታ ደግሞ በጣም ከባድ ነው፣ የሚያስፈራ ጊዜ ላይ ነው ያለነው። ስለዚህ እናንተ ደግሞ ይሄን እሞላለሁ፣ ቆይ ይሄን ቀጣይ ዓመት፣ ቆይ ይሄንን እንደዚህ ላድርግ እያለን ጊዜያችንን መበላት የለበትም። ስለዚህ በርትታችሁ ወስናችሁ ለመሄድ ወስናችሁ ገብታችሁ ሰርታችሁ እዛው ያለው ሰው እንደሆነ ኢትዮጵያኖች ዘና ብለው እየኖሩ ነው። እውነቴን ነው። እኛ ነን እዚህ ጋር ኑሮ ውድ ነው እንደዚህ አትምጡ ሲባል እንዴት ሆነን ነው የምንኖረው እያልን እየተቸገርን እያሰብን እየሰጋን ያለን እንጂ እውነቴን ነው የኢትዮጵያ ሰዎች ዘና ብለው ነው እየኖሩ ያሉት፣ እውነቱን ስነግራችሁ ማለት ነው። ስለዚህ እንደዚህ አይነት ነገር ወስናችሁ ሂዱና እዩ ነው የምለው። ይበቃችኋል። ከ2 ዓመት ከ3 ዓመት በላይ የሆናችሁ እዚህ ሀገር መጠበቁ ጥሩ አይደለም። ስለዚህ ወስናችሁ ግቡ። ወንዶቹ ይሻለናል እንደውም ከሴቶች ማለት ነው። ግን አሁን ለወንዱም ለሴቱም አስጊ ነው በዚህ ሰዓት ማለት ነው። ለወንዱም ለሴቱም አሁን ሰላም ነው ተብሎ ባለፈውም ሰላም መስሎን በቃ አለፈ ሄደ ብለን ነበረ እና አሁን ድጋሚ ይኸው መጥቶ ሰው ሁሉ ዓለም ሁሉ እየተጨነቀ ነው ያለው። እኛ እዚህ በመሆናችን አንድ ቤተሰብ ይጨነቃል፣ ልጆቻችን ይጨነቃሉ፣ ባለቤቶቻችን ይጨነቃሉ። ስለዚህ እንደዚህ አይነት ነገር please እያሰብን ብንሆን ይሻላል። ካሁን ካሁኑ ይፈጠራል እየተባለ ስጋት፣ ቤተሰብ መጨነቅ ስለእናንተ፣ እናንተም ደግሞ መኖር አይደለም እንግዲህ በጣም የሚያስጨንቅ ጊዜ ላይ ነው ያለነው እና ኢትዮጵያም ላይ ሰላም የለም፣ ግን ቢሆንም ይሻላል ይሻላል። ቢያንስ ከአንዱ ቦታ ወጥታችሁ ወደ አንዱ ቦታ ብትሄዱ እንኳን ትጠለላላችሁ። ቢያንስ ከእንደዚህ ጭንቅ ይሻላችኋል። እውነቴን ነው። ስለዚህ ነገ ከነገ ወዲያ እያላችሁ።
ሌላ ዓመት እየቀጠላችሁ ነው የምትሄዱት። ስለዚህ ስለማይለቅ ጨክናችሁ መውጣት ነው ያለባችሁ ያለብን ማለት ነው፣ ከኔም ጭምር። ስለዚህ ይብቃን፣ ይብቃን። ያልወለድን እንውለድ፣ የወለድን ሄደን የቀረን ወልደን ደግሞ ደግመን